ሰላም፣ እንደምን አላችሁ? ይህ የ PV Education የ YouTube channel ነው። በሰባተኛ ክፍል unit 4 ተመልሰናል። Aesthetic values ላይ ያለነው፣ ስነ ውበታዊ ጥቅም ወይንም ዋጋ። በዛሬው ዕለት የምንመለከተው 4.4 appreciate Ethiopian indigenous art የሚለውን ይሆናል ማለት ነው። ይህ ርዕሰ ጉዳይ እንግዲህ ከሰባተኛ ክፍል unit 4 የመጨረሻው ርዕሰ ጉዳይ ነው። በተደጋጋሚ የሚቀርቡልኝ ጥያቄዎች አሉ፣ በተለይ unit exercise ን እንድንሰራ ማለት ነው። እና ያው እንደ መምህር ብዙ የሚደገፍ አይደለም። ያው ተማሪው ተምሮ ትምህርቱን ካወቀው በኋላ ራሱ መፈተሽ አለበት በጥያቄዎች የሚል እምነት ነው ያለኝ። ነገር ግን እስቲ ከ unit ኦቹ መጨረሻ ላይ እነዚህ ነገሮች ያው ለመስራት ብንሞክር የሚል ሀሳብም ስለመጣልኝ በዛሬው ዕለት ያው የ unit 4 የመጨረሻዎቹን በ final exercises እንሰራቸዋለን ማለት ነው። በምርጫ የሚመለሱ ጥያቄዎች አሉ፣ አዛምድና የባዶ ቦታ መሙላት ማለት ነው። ስለዚህ እነሱን ጥያቄዎች መጨረሻ ላይ እንሰራቸዋለን ማለት ነው። Unit final exercise ማለት ነው። So የዛሬው ርዕሰ ጉዳያችን ቀደም ሲል እንዳልኳችሁ 4.4 appreciate Ethiopian indigenous art የሚለውን ይሆናል የምንመለከተው። የ unit 4 የመጨረሻው ርዕሰ ጉዳይ ነው። ይህም ደግሞ so እንቀጥላለን። እኔ መምህር ደረጀ ታደሰ እባላለሁ። የ PVA መምህር ነኝ። Let us continue. 4.4 appreciate Ethiopian indigenous art። የኢትዮጵያን indigenous ወይም ሀገር በቀል የሆነውን art ወይንም ስነ ጥበብ እንዳጠቃላይ ስለማድነቅ፣ appreciate ስለማድረግ፣ ስለማወቅ ነው በዚህ ርዕሰ ጉዳይ ውስጥ የተካተተው። በተወሰነ መልኩ መስተካከል ያለባቸው ነገሮችም አሉ። እነሱ ላይ ስንደርስ አሳያችኋለሁ። ከታች ምን ይለናል ስንቀጥል? What makes Ethiopia a unique culture and a unique country is not only her amazing landscape and its fantastic people or their traditional foods and drinks. ኢትዮጵያ ለየት ያለ ባህል ያላት የተለየች ሀገር የሚያደርጋት በጣም አስገራሚው landscape ወይንም ደግሞ የመሬት አቀማመጡ ወይንም ህዝቡ ወይም ደግሞ ያ ህዝብ ያዳበረው ባህላዊ ምግብና መጠጥ ብቻ አይደለም። ከዛም ያለፈ ተጨማሪ ነገር አላት ኢትዮጵያን fantastic የሆነች ሀገር የሚያደርጋት ነው። So what is it? ስንቀጥል ከታች ምን ይላል? Ethiopia is also unique in her paintings and representations of life as it is lived by people and drawn by its world famous artists who have achieved international fame. እንግዲህ ኢትዮጵያ ቀደም ሲል ካልነው ከህዝቡ፣ ከመሬት አቀማመጡ፣ ከባህላዊ ምግቡና መጠጡ በተጨማሪ ኢትዮጵያን fantastic ወይንም fanciful የሆነች በጣም ምርጥ ሀገር የሚያደርጋት ነገር እውቅ በሆኑ ሰዓሊዎቿ፣ ዓለም አቀፍ ተጽዕኖ መፍጠር በቻሉ ሰዓሊዎቿ የተሳሉት ስዕሎቿ ናቸው። Representation of life ይላል፣ ህይወትን የሚወክል ነገር ህብረተሰቡ በየጊዜው እያስቀመጠ የሚሄደው ነገር አለ። ያ እንዳለ ሆኖ በ world famous፣ በዓለም ላይ ታዋቂ በሆኑት፣ international fame ባገኙ፣ ዓለም አቀፍ እውቅናን፣ ክብርን፣ ዝናን ባገኙ አርቲስቶቿ ወይም ሰዓሊዎቿ የተሳሉ ስዕሎችም እንደዚሁ ኢትዮጵያን ከፍ ብላ እንድትታወቅ የሚያደርጋት ነገር ነው ማለት ነው። Okay፣ በአጭሩ ይህን ይመስላል። ይቀጥልና ደግሞ ምን ይላል? From the sophisticated and modernist artist of ወሰን ኮስሮቭ፣ ዘሪሁን የትምጌታ፣ እስክንድር ቦጎሲያ or ገብረ ክርስቶስ ደስታ to the down to the earth naturalist portraits of the late ለማ ጉያ, Ethiopian paintings are defined or influenced by Ethiopian Orthodox Church paintings in their use of colors as well as in their subject matter። እንግዲህ ኢትዮጵያ ውስጥ በጣም ከፍ ብለው ይጠቀሳሉ ብሎ የሚያነሳቸው ሰዓሊዎች አሉ። ወሰን ኮስሮቭ አለ። Modernist፣ sophisticated፣ ወሰብሰብ ያሉ ስራዎችን የሚሰራ እንዲሁም modernist ዘመናዊ touch ያለው ወሰን ኮስሮቭ፣ ዘሪሁን የትምጌታ አለ፣ እስክንድር ቦጎሲያ፣ ገብረ ክርስቶስ ደስታ እንዲሁም ደግሞ ለማ ጉያ ምን ብሎ ይገልጸዋል? Down to the earth idiomatic expression ነው። ልክ ከሰማይ የወረደ አይነት ብቃት ያለው፣ ከሰዎች ሁሉ ከፍ ያለ ብቃት ያለው መሆኑን ለመግለጽ ነው ለማ ጉያ። Okay, so እነዚህ አርቲስቶች የሳሏቸው ስዕሎች ናቸው ዓለም አቀፍ fame ን ያገኙ። Of course እዚህ ጋር መግባት የነበረባቸው ሌሎችም አሉ፣ ግን አላስገቧቸውም። እኔ ያሳያችኋለሁ ሁለት በተለይ ደግሞ። Okay፣ መጨረሻ ላይ ደግሞ sentence ኡ ምንድን ነው የሚለው? ይህ የኢትዮጵያ painting style ለየት ያለ ባህሪ ያለው፣ ያ ባህሪው ደግሞ ከኢትዮጵያ ኦርቶዶክስ painting ሂደት ውስጥ የመጣ ነው። ያ touch ያለበት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በ color አጠቃቀም፣ በስዕል አሳሳል ዘይቤ ወይም method ላይ ተጽዕኖ ፈጥራለች፣ ዘመናዊው የስዕል ሂደት ላይ ማለት ነው። እና ቀደም ሲል ከላይ የጠቀስናቸው ሁሉ በዛ መሰረት በዛ ተጽዕኖ ውስጥ ያደሩ ናቸው፣ ወይንም ያ ተጽዕኖ ያረፈባቸው ናቸው ማለት ነው። ከላይ ያሉትም በምስል ልንመለከታቸው እንችላለን። ወሰን ኮስሮቭ እዚህ ጋር የምትመለከቱት ነው። ዘሪሁን የትምጌታ አለ፣ እንዲሁም እስክንድር ቦጎሲያ አለ፣ ገብረ ክርስቶስ ደስታ እዚህ ጋር የምታዩት ነው። ለማ ጉያ ደግሞ እዚህ ጋር የምትመለከቷቸው ናቸው። ግን ምን ቀረ እስቲ እዚህ ላይ? የኢትዮጵያን የስዕል ጥበብ ስናነሳ ምንጊዜም መጥቀስ ያለብን ሁለት ሰዎች እዚህ ውስጥ ያልተጠቀሱ አሉ። እነሱም እነማን ናቸው? እዚህ ጋር ከላይ የምታዩዋቸው አፈወርቅ ተክሌና አለ ፈለገ ሰላም ህሩይ ናቸው። እንግዲህ አፈወርቅ ተክሌ Title ኡ ራሱ ምንድን ነው? The Most Honorable World Laureate Master Artist አፈወርቅ ተክሌ ብለን ነው የምንጠራው አይደል? ስለዚህ የኢትዮጵያን art ካነሳን አፈወርቅ ተክሌ መጥቀስ ግዴታ ነበር። አለ ፈለገ ሰላም ህሩይ በኢትዮጵያ ስዕል ውስጥ ትልቁን ድርሻ የተወጡ ሰው ናቸው። ከታች የጠቀስናቸው ለምሳሌ እነ ዘሪሁን የትምጌታን የመሳሰሉ ሰዓሊዎች ደግሞ የተማሩበትን አለ School of Fine Arts and Design ን የመሰረቱ ሰው ናቸው። በስዕላቸውም በጣም ከፍተኛ ክብርን ዝናን ያተረፉ ሰው ናቸው። እንግዲህ እዚህ ዝርዝር ውስጥ መግባት የነበረባቸው ናቸው፣ አላስገቧቸውም። Anyways ግን ከዚህ በፊት በተሰራ ቪዲዮ ላይ ሌላ ቦታ ላይ በሌላ ርዕሰ ጉዳይ ተመልክተናቸዋል። So አሁን እዚህ ጋር በተቀመጠው መሰረት እንቀጥልና ሌሎችን ነገሮች እንመልከት። ስንቀጥል Ethiopia has tremendously rich history dating back to the dawn of humanity። ኢትዮጵያ በጣም እምቅ የሆነ፣ ከሰው ልጅ አፈጣጠር እኩል የሆነ ምን አላት? ታሪክ አላት። Tremendously extremely rich history አላት። በጣም ብዙ ነገሮች ውስጡ ያሉት፣ ከሰው ልጅ አፈጣጠር ጋር እኩል የሆነ ታሪክ አላት ኢትዮጵያ ማለት ነው። Okay፣ ይቀጥልና ከታች humans have been navigating life in Ethiopia for millennia, with each civilization leaving behind artifacts and clues that have helped us slowly unravel the origins of humanity and life on earth። ኢትዮጵያ ውስጥ ሰዎች life navigate ሲያደርጉ፣ ህይወትን ሲያስሱ፣ ለመኖር በተለያየ መልኩ ጥረት ሲያደርጉ ለ millennia ያህል ቆይተዋል። Millennia የምንለው 1000 ዓመት ነው። ለ1000 ዓመታት ያህል ኢትዮጵያ ውስጥ የሰው ልጅ life ን navigate ሲያደርግ ቆይቷል። ይህም ደግሞ each civilization፣ በየ millennia ውስጥ ያለው እያንዳንዱ civilization፣ እያንዳንዱ ስልጣኔ ደግሞ የየራሱን artifacts አስቀምጧል። ቅርሶችን አስቀምጦ ነው የሄደው። Artifact እዚህ ጋር በዚህ አጻጻፍ ሲቀመጥ ቅርሶች ማለት ነውና ያንን ቅርሶች እያስቀመጠ ነው ህዝቡ ያለፈው። ይህም ደግሞ አንድ clue ሰጥቷል። ለምንድነው clue የሰጠው? Slowly unravel the origin of humanity and life on earth፣ የሰውን ልጅ ህይወት ወይም the origin፣ የሰውን ልጅ መነሻ እንድናጠና፣ life ምድር ላይ እንዴት ቆይቷል፣ እንዴት ነው የኖረው፣ ምን ያህል ጊዜ ኖሯል የሚለውን ነገር ቀስ በቀስ እያጠናን እያወቅን እንድንሄድ መንገድ ከፍቶልናል ማለት ነው። ኢትዮጵያ ውስጥ የነበረው የሰው ልጅ እንቅስቃሴ ወይንም የሰው ልጅ ተግባር እንዳጠቃላይ ስናየው፣ okay፣ በአጭሩ እዚህ ጋ ያለው ኢትዮጵያ ውስጥ የሰው ልጅ life ን navigate ሲያደርግ፣ ህይወትን ሲያስስ፣ ለመኖር በተለያየ መልኩ ጥረት ሲያደርግ ለብዙ ሺህ ዓመታት ቆይቷል። ይህ እንቅስቃሴው ደግሞ በተለያየ ጊዜ ቅርሶችን እያስቀመጠ ነው ያለፈው። ያ ቅርስ፣ ያ የተገኘው ቅርስ ደግሞ አሁን ላይ ስናጠናው ቀስ እያልን የሰው ልጅ ህይወት እንድናጠና፣ የሰው ልጅ ምድር ላይ ለመኖር ያደርገው የነበረው ጥረት ምን ይመስላል የሚለውን እንድናውቅ መሰረት የጣለ፣ clue የሰጠ፣ ፍንጭ የሰጠ ነገር ነው ማለት ነው። Okay፣ ስንቀጥል let us see some Ethiopian famous artists, their work, monument and statues። በመቀጠል ደግሞ ኢትዮጵያ ውስጥ ታዋቂ የሆኑ አርቲስቶችን፣ የእነሱን ስራ እንዲሁም monument and statues እናያለን። እዚህ ጋር ግን አንድ የሚነሳ ጥያቄ አለ። ይህን ጥያቄ ላንሳላችሁና መልሳችሁን comment ላይ ትጽፉልኛላችሁ። ጥያቄው ምንድን ነው? What is the difference between monument and statue? የ statue ና የ monument ልዩነታቸው ምንድን ነው? መልሱን መጨረሻ ላይ ነግራችኋለሁ። እስከዛ ደግሞ comment ላይ ልትጽፉልኝ ትችላላችሁ። What is the difference between monument and statue? ምንድነው እርስ በርስ የሚለያቸው ነገር? ይሄ statue ነው፣ ይህ monument ነው የምንለውስ እንዴት ነው የሚለውን comment ላይ ጻፉልኝ። እኔ መልሱን መጨረሻ ላይ እሰጣችኋለሁ። So let's continue፣ እንቀጥልና የተወሰኑ አርቲስቶችን እንመልከት። አርቲስቶችን ስናይ፣ ሰዓሊዎችን መጀመሪያ ላይ የምናየው ታደሰ ወልደ አረጋይ ነው። ታደሰ ወልደ አረጋይ ምን ስራ ሰርቷል? Coffee ceremony በሰፊው የሚታወቅበት ስራው ነው። Coffee ceremony። ስለዚህ ስዕል ስንመለከት in this painting depict the coffee ceremony። ይህ ስዕል የሚያሳየው፣ የሚገልጸው ምንድነው? የኢትዮጵያን coffee ceremony ነው፣ የቡና ስርዓታችንን። ይቀጥልና ከታች Ethiopia is well known for its coffee። ኢትዮጵያ በቡናዋ በጣም ትታወቃለች። እንግዲህ የቡና መገኛ ከመሆንም ባሻገር ደግሞ እኛው ሀገር ውስጥ ያለው የ coffee ceremony በብዛት እንዲሁም በስፋት የሚታወቅ ነው ነው። ከታች ይቀጥልና full and fragrant, in the ceremony coffee is drunk with popcorn shown in the basket at the lower right። ቡና ሲጠጣ full and fragrant aromatic የሆነ ራሱን የቻለ ጠረን ያለው ነው የኢትዮጵያ ቡና ceremony። እጣኑም የቡና ሽታውም ራሱን የቻለ መለያ aromatic ነው። የ fragrant perfumed ማለት ነው፣ መለያ የሚሆን ሽታ ያለው። ከዛ ውጭ ደግሞ coffee is drunk with popcorn፣ popcorn ፈንዲሻም አብሮት ይቀርባል። በምስሉ ላይ እንደምትመለከቱት አሁን እዚህ ጋር የምንመለከተው ምንድን ነው? Popcorn ነው አይደለ? So ያንን እንደ ምሳሌ ገልጸዋል። Coffee ceremony እንደ አጠቃላይ ቢገለጽ ይህን ስዕል ጥሩ አድርጎ ሰርቶ ዓለም አቀፋዊ እውቅናን ያገኘው ደግሞ አርቲስት ማን ነው? ታደሰ ወልደ አረጋይ ነው ማለት ነው። Okay, so እንቀጥል። ወደ ሌላኛው ስንቀጥል ደግሞ ማን ላይ እንመጣለን? መዝገቡ ተሰማም። መዝገቡ ተሰማ እዚህ ጋር የምትመለከቱት ነው። የእሱ ታዋቂ የሚባለው ስዕል እንግዲህ ብዙ ስዕሎችን ሰርቷል። The Stretched አንዱ ነው። መዝገቡ ተሰማ ብዙ ጊዜ landscape የሆኑ ስዕሎችን በመሳል ይታወቃል። Okay, ስለዚህ ስዕል ሲገልጽ ምን ይላል? This painting is titled Stretched። ይህ የተዘረጋ ማለት ነው። Stretched አይደል? የስዕሉ ስያሜ Stretched ነው፣ which is painted in 2013። ይቀጥልና ከታች "The work, sized at 146 times 308.5 centimeter, was executed in oil on canvas and represents the boy stretched his hands into the viewer and the landscape that covers with the rocky mountains." ስዕሉ 146 በ308.5 ሴንቲሜትር ርዝመት ያለው፣ ከዛ ውጭ ደግሞ canvas ላይ በ oil የተሰራ ወይም በ oil paint ማለት ነው። አንድ ልጅ እዛ ላይ ተኝቶ፣ ድንጋይ ላይ ተኝቶ እጁን ወደ ተመልካቹ ሲዘረጋ የሚያሳይ ስዕል ነው። ከጀርባው ደግሞ በጣም ሰፊ የሆነ rocky mountain ወይም ደግሞ ድንጋያማ የሆነ ተራራን የሚያሳይ ስዕል ነው ማለት ነው። Okay, ይህ በአጭሩ The Stretched የተሰኘው የመዝገቡ ተሰማ ስዕል ነው። እንቀጥልና መዝገቡ ተሰማ ላይ የተወሰኑ ነገሮችን እንመልከት። ምን ይላል? "Many of Mezgebu's paintings are attempts to show that by bringing one's imagination to bear on simple life experiences, the everyday can become extraordinary and one can sense the possibility of transcending boundaries." የመዝገቡ ተሰማ ስዕሎች ለየት ያለ ባህሪ አላቸው። ይህ ባህሪያቸውም ደግሞ የአንድን ሰው imagination ጎትቶ ወስዶ simple የሆነ ወይም simple የሚመስለውን life እዛ ላይ እንዲመራመር የሚያደርግ፣ ትንሽ መስላ የምትታየንን ነገር አግዝፎ በማሳየት life ን በተለያየ መልኩ እንድንመለከት የሚያደርግ ነው። Extraordinary በሆነ መልኩ ያቀርበዋል። Everyday life ነው የሚቀርበው። ነገር ግን የሚቀርብበት መንገድ በጣም ለየት ያለ extraordinary፣ በጣም የተለየ ማለት ነው። Transcending boundaries፣ የሆነን አይነት ድንበር አልፈን ተሻግረን በርከት ያሉ ነገሮችን በውስጣችን እንድናስብ የማድረግ አቅም ያላቸው ስዕሎች ናቸው የመዝገቡ ተሰማ ማለት ነው። Okay, ስንቀጥል ከታች "He often finds inspiration in nature. He likes to develop ideas that show connection between diverse elements and environment." መዝገቡ ተሰማ በስዕሎቹ ውስጥ inspire የሚያደርገው ነገር ተፈጥሮ ነው። ተፈጥሮ ላይ ተመርኩዞ ነው ስዕሎቹ የሚሰራው። ከዛ ውጪ connection ለመፍጠር ጥረት ያደርጋል። Diverse element and environment፣ የተለያዩ የሰው ልጅ ባህሪዎችን፣ element ኦችን ከተፈጥሯዊ ሁኔታዎች ጋር በማስተሳሰር የሚያቀርብ ሰው ነው መዝገቡ ተሰማ። ቀደም ሲል ካልነው The Stretched በተጨማሪ ደግሞ በዚህ ስዕልም መዝገቡ ተሰማ ይታወቃል። እዚህ ጋር የምታዩት የስዕላውን landscape ነው። አንድ ሴት ድንጋይ rocky የሆነ mountain አካባቢ ቁጭ ብላ ነው የምንመለከተው አይደል? ይህ በጣም ታዋቂ የሆነው ስዕሉ ነው መዝገቡ ተሰማ። Okay, እንቀጥልና ወደ ሶስተኛው እንግባ። በሶስተኛነት የምንመለከተው ወሰን ኮስሮቭ ነው። ወሰን ኮስሮቭም የራሱ የሆኑ ለየት ያሉ የስዕል ሂደቶች አሉት። ታዋቂ ከሆነው ስዕል ውስጥ Word Play የተሰኘው እዚህ ጋር በግራ በኩል የምትመለከቱት ነው። ስለዚህ ስዕል መጽሐፉ ምን ይላል? "He is best known for his inventive renderings of the Amharic script, and he is the first Ethiopian born contemporary artist to incorporate the script symbols as a core aesthetic element in fine arts painting." የአማርኛ ፊደላትን በስዕል ውስጥ በመጠቀም የመጀመሪያው ሰው ነው። Creative የሆኑ inventive የሆኑ ስራዎችን ይሰራል። Inventive የሆነው ስራው ደግሞ የኢትዮጵያ ፊደሎችን ተጠቅሞ ስዕል የሚሰራ ሰው መሆኑ ነው። ኢትዮጵያዊ ትውልድ ያለው ይህንን ፊደል በመጠቀም ስዕል በመስራት ደግሞ የመጀመሪያው ነው። Contemporary ነው፣ ወቅታዊ የሆነ ሰው ነው። ይህን script ኡን ደግሞ የፊደላቱን የስዕሉ ዋና የጭብጥ መነሻ element አድርጎ aesthetic element ወይም ስነ ውበታዊ element ግብአት አድርጎ ይጠቀመዋል። በስዕሉ ውስጥ rendering interpret ያደርጋቸዋል ፊደሎቹን። Okay, so core aesthetic element ኦቹ በወሰን ኮስሮቭ ስዕሎች ውስጥ ወይንም central aesthetic element ወይም ደግሞ ማዕከላዊ የሆነው የስነ ውበት መገለጫው የወሰን ኮስሮቭ ስዕሎች የአማርኛ ፊደሎች ናቸው ማለት ነው። Okay, ቀጥልና ሌሎች ተጨማሪ ነገሮችን ደግሞ ያስቀምጥልናል። ምን ይላል? "His recognizable signature emerges by distorting, elongating, dissenting and resembling the symbols as images."
ወሰን ኮስሮቭ Signature በተሰኘው ስዕሉ ላይ ወይም ታዋቂ በሆነው recognizable በሆነው Signature በተሰኘው ስዕሉ ውስጥ distorting የሆነ፣ twisting የሆነ የፊደላቱን ቅርጽ በመለወጥ ማለት ነው። እንግዲህ በፊደላት ነው የሚስለው ብለናል። የነዛን ፊደላት ቅርጽ በመለወጥ distorting፣ elongating አለ፣ stretching ፊደላቱን በማርዘም ቅርጻቸውን። ከዛ ውጪ dissipating አለ። Dissipating በመበታተን ነው፣ dividing ማለት ነው። Resembling አለ መጨረሻ ላይ እንደገና ደግሞ በመሰብሰብ እርስ በእርስ በመደራረብ image create ያደርጋል። ይህ የወሰን ኮስሮቭ አንዱ ባህሪ ነው። ከታች ይቀጥልና Amharic is derived from the ancient language Ge'ez and a major modern language of Ethiopia, is one of the few written system indigenous to Africa። እንግዲህ የአማርኛ ጽሑፍ ከግዕዝ ቋንቋ የመጣ አሁን ላይ ደግሞ በኢትዮጵያ ውስጥ በስፋት የምንጠቀመው ቋንቋ ነው። እንዲሁም ደግሞ በአፍሪካ ላይ ብቸኛው የራሱ writing system ያለው ቋንቋ ነው አማርኛ። በአፍሪካ ውስጥ ከአማርኛ ውጭ የራሱ የመጻፊያ ፊደል ያለው ምንም አይነት ቋንቋ የለም። አማርኛ ብቸኛው ነው። ይህንን ፊደል በመጠቀም ደግሞ ወሰን ኮስሮቭ የተለያዩ ስዕሎችን ይሰራል ማለት ነው። እዚህ ጋም ወሰን ኮስሮቭ ማየት እንችላለን። በታች በኩል የምትመለከቱት Signature ስዕሎቹ ናቸው። ፊደላቱን መመልከት ትችላላችሁ። ደንብ አድርጎ ፊደላቱን ቅርጻቸውን ይለውጣቸዋል። ከላይ ያልነው distorting፣ elongating፣ dissipating፣ resembling ያልናቸውን አካሄዶች ከታች ማየት እንችላለን። Okay፣ ወሰን ኮስሮቭ በዚህ አሳሳል ጥበቡ ይታወቃል ማለት ነው። Okay፣ እንቀጥል። ስንቀጥል በግለሰብ ደረጃ የተቀመጡትን ጨርሰን ወደዚህኛው ስንመጣ ተጨማሪ አዲስ አበባ ውስጥ በተለይ ወዳሉት ደግሞ memorials እንመጣለን። Monuments መጀመሪያ ላይ የምንመለከተው አራተኛ ላይ Memorial the Red Terror Martyrs፣ የቀይ ሽብር ሰማዕታት ሐውልት ማለት ነው። እዚህ ጋር በግራ በኩል የምትመለከቱት የቀይ ሽብር ሰማዕታት ሙዚየም መግቢያው በር ላይ ነው። እንደምናየው ጽሁፉም እዛ ጋር ተጽፏል። Okay፣ መጀመሪያ ወደ ግቢው ውስጥ ስንገባ ይህንን ሐውልት እንመለከታለን። The Red Terror Martyrs የምንለው monument ወይንም ቅርጽ ማለት ነው። ስለዚህ ጉዳይ ምን ይላል? The Red Terror Martyrs Memorial Museum is located at the corner of the historical መስቀል Square of the city of Addis Ababa። የ Red Terror ወይም የቀይ ሽብር ሰማዕታት መታሰቢያ ሙዚየም በታዋቂው መስቀል አደባባይ ጥግ በኩል ይገኛል አዲስ አበባ ላይ። Of course መስቀል አደባባይ ላይ ስንሄድ እንግዲህ ኤግዚቢሽን ማዕከልን ፊት ለፊታችን አድርገን ብንቆም በግራ በኩል መዞሪያው መንገድ ላይ እናገኘዋለን የቀይ ሽብር ሰማዕታት መታሰቢያ ሙዚየምን ማለት ነው። At the entrance a bronze statue was erected። መግቢያው በር ላይ ደግሞ ውስጥ በሩ ዋናውን የውጭውን በር አልፈን እንደገባን bronze statue እናገኛለን። እዛ ጋር የቆመ ሶስት ሰዎች የሚታዩበት ማለት ነው። በላይ በቀኝ በኩል እንደምታዩት ምንድነው? It consists of three girls who are crying and it represents the victims of the period of repressions known as the Red Terror from 1977 to 1978። ይህ statue እዚህ ግቢ ውስጥ የቆመው statue ሶስት ሴቶችን ያሳያል። እያለቀሱ ነው የሚያሳየው። የቆመው ደግሞ በምን ምክንያት ነው? የ Red Terror ከ1977 በፈረንጆቹ አቆጣጠር እስከ 1978 የነበረውን የቀይ ሽብር ጊዜ ለማስታወስ የቆመ ሐውልት ነው ማለት ነው። Okay፣ እንቀጥል። ስንቀጥል አምስተኛ ላይ የምንመለከተው ምንድን ነው? Monument Lion of Judah። Lion of Judah እንግዲህ እዚህ ጋር የምትመለከቱት ነው። ይህ በብሔራዊ ቲያትር ፊት ለፊት ላይ ያለ የአንበሳው እንግዲህ ታዋቂ ነው በብዛት ያ ሐውልት ነው። Lion of Judah ምን ይላል? The monument to the Lion of Judah is a statue of a Lion of Judah, symbol of Ethiopian Empire and located in Addis Ababa, Ethiopia. የኢትዮጵያን እንግዲህ በብዛት ያው በ Lion of Judah የሚታወቁት አፄ ኃይለሥላሴ ናቸው። አፄ ኃይለሥላሴ ዘእምነገደ ይሁዳ አንበሳ ምናምን ተብለው ነው የሚጠሩት። ራሱ ስማቸው ነገዳቸው ሲጠራ የይሁዳ አንበሳ ተብሎ ይጠራል በአማርኛ። የይሁዳ አንበሳ ደግሞ የሰለሞን ዘር መሆናቸውን ለማመልከት ነው። አፄ ኃይለሥላሴ እንግዲህ በእምነታቸው መሰረት የንጉሥ ሰለሞን 250ኛ ትውልድ መሆናቸውን ነው የሚገልጸው። ያንን ለማሳየት ነው። የይሁዳ አንበሳን በብዛት እንግዲህ ኢትዮጵያ ውስጥ እዚህ አዲስ አበባ ውስጥ ራሱ ብዙ ቦታዎች ላይ አሉ። ለምሳሌ ይሄኛውን አሁን ማየት እንችላለን። ይህ እዚሁ አዲስ አበባ ውስጥ ለገሃር አካባቢ ቆሞ የነበረ Lion of Judah ነው ሌላኛው ማለት ነው። Okay, so Lion of Judah እንግዲህ አንድ monument ነው እዚሁ አዲስ አበባ ውስጥ ያለ የአፄ ኃይለሥላሴን ጊዜ የእሳቸውን ዘመን የእሳቸው imperial status መገለጫ ሆኖ የቆመ ነው። በነገራችን ላይ እዚህ sentence ላይ monument to the Lion ምናምን የሚለው sentence መጨረሻ ላይ መጽሐፉ and ብሎ አዲስ አበባ is located in Ethiopia ብሎ ነው ያቀረበው። እሱን ነገር አስተካክሉትና and located in አዲስ አበባ ኢትዮጵያ ብላችሁ አቅርቡት። ምክንያቱም አዲስ አበባ is located in Ethiopia ትክክለኛ sense አይሰጥም ከላይኛው ጋር ስናመጣው። ስለዚህ በዚህኛው መሰረት ማስተካከል አለብን መጽሐፉ ላይ ያለውን። Okay, anyways እንቀጥልና ሌሎቹን ነገሮች እንመልከት። ያለነው 4.4 appreciate Ethiopia indigenous art grade 7 unit 4 aesthetic value ላይ ነው። ስንቀጥል በስድስተኛነት የምናነሳው statue of Oromo people ነው። The statue of Oromo people እዚሁ አዲስ አበባ ውስጥ ያለ ነው። እዚህ ጋር የምትመለከቱት በቀኝ በኩል። ስለዚህ statue ምን ይላል? Statue of Oromo people in front of the Oromo Cultural Center። እንግዲህ በጽሁፍ ላዩ ላይ የተጻፈ ነገር አለው። በኦሮምኛ ምን ይላል? Giddu Gala Aadaa Oromoo Addis Ababa ተብሎ ተጽፎበታል። የኦሮሞ ባህል ማዕከል ማለት ነው። ይቀጥልና ከታች of the Oromo people, the largest ethnic group of Ethiopia, outnumbering Amhara people። እንግዲህ ይህ statue በኦሮሞ ባህል ማዕከል ግቢ ውስጥ የቆመ ነው። የኦሮሞ ባህል ማዕከል ደግሞ እዚሁ አዲስ አበባ ውስጥ ያለ ነው። ስቴዲየም ፊት ለፊት እናገኘዋለን። በኢትዮጵያ ውስጥ ሰፊ ቁጥር ያለው largest ethnic group ነው የኦሮሞ ሕዝብ። ይህም ደግሞ ሁለተኛ ላይ ከሚገኘው ከአማራ ሕዝብ ልቆ በአንደኛነት ያስቀምጠዋል ማለት ነው። Okay, እንግዲህ Giddugala Aadaa Oromoo ላይ ያለውን statue በሌላ መልኩ ብንመለከተው የሆነው ከላይ ያለው ጋር ተመሳሳይ ነው። Of course ቦታውን ቀይረን ፎቶ ብናነሳው በዚህ መልኩ ልናየው እንችላለን ማለት ነው። Okay, ስንቀጥል ወደ ሰባተኛው እንምጣና እንመልከት። ሰባተኛ ላይ statue of Emperor ኃይለ ሥላሴ፣ የኃይለ ሥላሴ statue ም እዚሁ አዲስ አበባ ውስጥ አለ። ምን ይላል? ይቀጥልና the African Union has unveiled the commemorative statue of Emperor ኃይለ ሥላሴ at the 32nd African Union Summit in Addis Ababa on 10 February 2019 in Addis Ababa። የአፍሪካ ህብረት በ32ኛው ጉባኤው ላይ በ February 10 2019 አንድ ሐውልት አቁሟል። የማንን? የአፄ ኃይለሥላሴን ሐውልት አቁሟል። በግቢው ውስጥ ማለት ነው። በአፍሪካ ህብረት ግቢ ውስጥ። ከታች ይቀጥልና ይላል The statue of Emperor is an important recognition to his effort towards Africa's liberation and unity, leading to the formation of the Organization of African Unity, OAU, in 1963. The statue of Emperor ኃይለ ሥላሴ እዚህ ግቢ ውስጥ ሲቆም ራሱን የቻለ ትርጉም እንዲኖረው ሆኖት ነው የቆመው። አንደኛው ነገሩ አፄ ኃይለ ሥላሴ ለአፍሪካ ነፃነት ያበረከቱን አስተዋጽኦ recognize ለማድረግ፣ እውቅና ለመስጠት፣ ከዛ ውጭ ደግሞ የአፍሪካን ህብረት ለመመስረት ያደረጉትን ተጋድሎም ያደረጉትን ጥረትም ለማሳየት ነው። በ1963 ዓ.ም. የአፍሪካ ህብረት ሲመሰረት፣ OAU ተብሎ ሲመሰረት፣ Organization of African Unity ተብሎ ሲመሰረት ትልቁን አስተዋጽኦ ያበረከቱት አፄ ኃይለሥላሴ ናቸው። እንግዲህ OAU ከጊዜ ሂደት በኋላ ወደ AU ወይም African Union በሚል ተቀይሯል አይደል? So statue ን ስንመለከተው እዚህ ጋር የምትመለከቱት ነው። በነገራችን ላይ ይህንን sculpture የሰራው ደግሞ assistant professor የሆነው በቀለ መኮንን ይባላል። በግራ በኩል የምትመለከቱት ምስል ላይ okay። ይህ ምስል እንግዲህ ያው አፄ ኃይለሥላሴን አይመስልም ምናምን ተብሎ በ social media ው ላይ በሰፊ አነጋጋሪ ሆኖ ነበረ። Of course አንዳንዴ statue ዎች ሲታዩ የትኛውን የዕድሜ ዘመን ነው የሚያሳየው የሚለው ነገር ግንዛቤ ውስጥ መግባት ስላለበት ማለት ነው። በቀለ መኮንን ብዙ ነገሮችን አስተናግዷል በዚህ statue አማካኝነት ማለት ነው። ነገር ግን እሱም ጥሩ መልስ ሰጥቷል። አንድን statue የምንመለከተው የተሰራው statue በየትኛው የዕድሜ ዘመን ላይ ነው? ለምሳሌ አፄ ኃይለሥላሴ የትኛው ዕድሜ ዘመናቸውን ለማሳየት ነው እዚህ ጋር statue የተሰራው የሚለው ነገር ነው የሚወስነው። ከዚህ ጋር ተያያዥ የሆኑ ነገሮችን ምላሽ ሰጥቶበታል። Anyways ግን በአፍሪካ ህብረት ግቢ ውስጥ የቆመው statue of Emperor ኃይለ ሥላሴ ይህን ይመስላል። እንቀጥልና ወደ ስምንተኛው ስናልፍ ደግሞ ምን ላይ እንመጣለን? Statue of Emperor Menelik the Second። አዲስ አበባ ውስጥ እንግዲህ በጣም ታዋቂ ከሆኑ statue ዎች ወይም ሐውልቶች ደግሞ አንደኛው የአፄ ምኒልክ ሐውልት ነው። እዚህ ጋር የምንመለከተው ማለት ነው። Statue of Emperor Menelik the Second ምን ይላል? Menelik Second statue is statue of the emperor sitting gloriously on a horse and has been standing there since 1930። የአፄ ምኒልክ statue ወይንም ሐውልት አፄ ምኒልክ በግርማ ሞገስ ፈረስ ላይ ቁጭ ብለው የሚያሳይ ነው። ከ1930 ዓ.ም. ጀምሮ ደግሞ እዚህ ቦታ ላይ እንደቆመ ይገኛል። ይቀጥልና ከታች the statue was erected in memory the Battle of Adwa። ይህ statue ደግሞ የቆመው ምንን ለማስታወስ ነው? የአድዋ ጦርነትንና አድዋ ላይ ያደረግነውን ድል ለማስታወስ ነው ማለት ነው። Okay, ከታች ይቀጥልና this was the only major battle in history of Africa when Emperor Menelik the Second and his army defeated the Italian army። Battle of Adwa ደግሞ ሁላችንም እንደምናውቀው በአፍሪካ ታሪክ ውስጥ ብቸኛው ነው። አፄ ምኒልክ እና ሰራዊታቸው የጣሊያን ወታደር አሸንፈው ድል የነሱበት የአድዋው ጦርነት በአፍሪካ ውስጥ የመጀመሪያው ብቸኛው ነው ማለት ነው። Okay፣ ይቀጥልና ከታች the victory of Adwa became somewhat of a national festa in Ethiopia። የአድዋ ጦርነት ድል ደግሞ በኢትዮጵያ ውስጥ አንዳች አይነት festa፣ festival፣ holiday ሆኖ ለዘመናት ይከበራል ማለት ነው። Okay፣ እንቀጥል። ስንቀጥል እንግዲህ ቀደም ሲል አንድ ጥያቄ ጠይቄያችሁ ነበር። What is the difference between monument and statue የሚል ጥያቄ አቅርቤላችኋለሁ። የምታውቁትን comment ላይ ጻፉልኝ ብያለሁ። So የ monument ና የ statue ዋናው ልዩነታቸው ቀደም ሲል በአማርኛ ነግሬያችኋለሁ። Monument ማለት የመታሰቢያ ሐውልት ነው። Statue ደግሞ ሐውልት ነው normally። So monument የምንለው አንድን የሆነ event ለማስታወስ ተብሎ የሚቆም ነው። ለምሳሌ ለማስታወሻነት ተብሎ ሲቆም event ኡ ለምሳሌ የሆነ የጦርነት ታሪክን ሊሆን ይችላል፣ ድልን ሊሆን ይችላል። አንዳች የሆነን ነገር መታሰቢያ ሆኖ ሲቆም ነው። ለምሳሌ አዲስ አበባ ውስጥ የድል ሐውልት አለ፣ የካቲት 12 ሐውልት አለ። እነዚህ አንድን event ለማስታወስ የሚቆሙ monuments ናቸው። Statue በአብዛኛው ግለሰባዊ ነው። አንድን ግለሰብ ለማስታወስ የምናቆመው ነው። መጠናቸውን ስናየው ደግሞ statue ዎች ብዙ ጊዜ በሰው ልጅ ልክ የሚሰሩ ናቸው። በሰው life size ናቸው። Animals ም ሊሰራ ይችላሉ of course፣ ግን በአብዛኛው statue ካልን አንድን ግለሰብ ይወክላል። ለዛ ግለሰብ ማስታወሻነት ነው የሚቆመው። Monument ግን እንዳጠቃላይ ደግሞ event ነው የሚያስታውሰን፣ ድልን ወይንም አንዳች ግድያን ወይንም አንዳች ጦርነትን፣ የሆነን ነገር ትልቅ ኢቨንትን ለማስታወስ ነው monuments የምናቆመው። Statue ሲሆን ግን ግለሰባዊ ይሆናል ማለት ነው። The main difference። Okay፣ እንግዲህ ቀደም ሲል እንዳልኳችሁ ያው summary questions አሁን የምንሰራበት ቦታ ላይ ደርሰናል። Summary questions እንሰራለን። እያንዳንዱን ጥያቄውን አስቀምጥላችኋለሁ። ከዛም በኋላ መልሱን እንመለከታለን ማለት ነው። So unit 4 aesthetic values የመጨረሻዎቹ summary question ኖች ላይ ስንገባ መጀመሪያ ላይ የምናየው ምንድን ነው? Matching ነው። መጽሐፉ ላይ በዚህ መልኩ የተቀመጠ አለ። 10 የ matching ጥያቄዎች አሉ። ከ A እስከ J ደግሞ column B ላይ ተቀምጠዋል። Column A ላይ ያሉትን መጀመሪያ እናስቀምጣቸው። Sharp አለ፣ step አለ፣ pitch አለ፣ duration አለ፣ half rest አለ፣ clef አለ፣ rhythm አለ፣ melody አለ፣ harmony እንዲሁም half note አለ። እነዚህ በ A column ያሉ ናቸው። በ B column ካለው ትርጓሜያቸው ጋር match እናደርጋቸዋለን ማለት ነው። Okay፣ እያንዳንዳቸውን እንግዲህ match እያደረግን ፊት ለፊታቸው ፊደላቸውን አስቀምጥላችኋለሁ። ተጨማሪ ማብራሪያም ብዙም አያስፈልጋቸውም ከላይ ስላሉ። Okay፣ እንቀጥልና መልሱን እንመልከት። የእያንዳንዳቸውን መልስ የምሰጡበትን ጊዜ ደግሞ ልሰጣችሁ እችላለሁ። So ሲቀጥል እንግዲህ sharp ላይ አንደኛው sharp J ላይ ይመጣል መልሱ። Step የሚለው H ላይ ይመጣል። ሶስተኛው pitch መልሱ A ነው። አራተኛው duration መልሱ E ነው። Half rest አምስተኛው column A ነው፣ መልሱ G ላይ ይመጣል። ስድስተኛው column A ላይ clef አለ። Clef መልሱ D ነው። ሰባተኛው rhythm ነው፣ column A ላይ መልሱ ምንድን ነው? B ላይ ይመጣል ማለት ነው። ስምንተኛ ላይ column A melody ይላል። Melody መልሱ F ነው ማለት ነው። ዘጠነኛ ላይ harmony አለ። Harmony መልሱ ምንድን ነው? I ነው። እንዲሁም 10ኛው ላይ half note የሚል አለ፣ መልሱ C ላይ ይመጣል ማለት ነው። Okay፣ እንቀጥልና ደግሞ blank space ኡን እንመልከተው። ወደ blank space ኡ ስንመጣ መጀመሪያ አስተካክለን ማለፍ ያለብን ነገር አለ። ስምንት የሆኑ ጥያቄዎች ናቸው የቀረቡልን። ከላይ የምትመለከቷቸው flat፣ naturalize፣ leisure፣ octave፣ half፣ step፣ natural፣ staff እና measure ተብሎ ቀርበዋል። እዚህ ውስጥ ግን እዚህ ጋር ያለውን half step የሚለውን ተመልከቱት። Half step በ comma ስለተቀመጠ ሁለት ቃል ሆኖ መስሎ ተቀምጧል። ግን እንደዛ ከመጣ መልሱን አናገኘውም። Half እና step መሀል የገባችው comma በስህተት ናት። እሷን አውጥተን half step ነው መሆን ያለበት። Okay, so እያንዳንዱ መልሱን እንመለከታለን ማለት ነው። Half step ን merge አድርገናት ማለት ነው። መልሱ ከላይ መርጠን ነው የምናስገባው ብለናል እንግዲህ ቀደም ሲል።
ስለዚህ አንደኛ ላይ የምናስቀምጠው መልስ ምንድነው? Half step ነው። ሁለተኛው ላይ blank space ላይ የሚገባው natural፣ ሶስተኛ ላይ staff፣ አራተኛ ላይ flat፣ አምስተኛ ላይ measure፣ ስድስተኛ ላይ leisure፣ ሰባተኛ ላይ naturalize፣ ስምንተኛ ላይ octave የሚሉትን መልሶች ማስቀመጥ እንችላለን ማለት ነው። Okay፣ እንግዲህ ከ summary ው ጋር ተያይዞ ይህን ይመስላል ማለት ነው። እንግዲህ በ PV Education grade 7 በሚቀጥለው ቪዲዮ ስንመለስ በቀጥታ ወደ unit 5 እንገባለን። Connection, relation and application የሚለው ርዕሰ ጉዳይ ላይ ማለት ነው። 5.1 the importance of songs related to other subjects የሚለውን ርዕሰ ጉዳይ ይዤላችሁ እመጣለሁ ማለት ነው። በሚቀጥለው ቪዲዮአችን ከሰባተኛ ክፍል ስንገናኝ PV Education እንግዲህ subscribe ማድረግ አይረሳ። ቴሌግራም፣ ዩቲዩብ፣ ቲክቶክ ላይ አለን። Subscribe አድርጋችሁ ቪዲዮዎችን መመልከት ትችላላችሁ ማለት ነው። እንግዲህ የዛሬውን ቪዲዮአችንን በዚሁ እንጨርሳለን። እኔ መምህር ደረጀ ታደሰ እባላለሁ። የ PVA መምህር ነኝ። የዛሬውን በዚሁ አበቃው። ቻው።